እንመልከተው።
ግጥም የግጥም ርዕስ እስኪ ልጻፍ ግጥም፣ እስኪ ልጻፍ ግጥም ለዋናው ፈጣሪ፣ ስላጣነው ንጉስ፣ ስለጠፋው መሪ። ፈጣሪ ሆይ ማረን፣ መላ አታጣም አንተ። ይቀበለው አጥቶ እውቀት ከሻገተ፣ ማስተዋል ከዛገ፣ ጥበብ ከቀለለ፣ ሰው ስጠን አንድ ሰው ከሰው የተሻለ፣ እንደ አፄ ቴዎድሮስ ለእውቀት ዝቅ ያለ፣ የአስተዋይ አገልጋይ፣ የጠቢባን ወዳጅ፣ የስልጣኔ ፀሐይ፣ የእድገት ፈርቀዳጅ መሪ ስጠን አባ። በጎች ጠወለጉ እረኛ እየሰባ። አምላክ ለሰው ልጆች እረኛም ለበጉ መሪም ለሕዝብ መሞት ነውና ማረጉ። እንደ አፄ ዮሐንስ ቆፍጠን ያለ ሐሞት፣ ግንባር ቀደም ሆኖ ለበጉ የሚሰዋ ለወገኑ የሚሞት አንድ ሰው ላክልን አንድ ትልቅ መሪ፣ እንደ አፄ ምኒልክ ሀገር አስከባሪ። መርዘኛው ይዞ ሲመጣ ወራሪ፣ ተከቦ በጎራ ጠቦት በጎጥ መንደር ከጠላቱ ጋራ የማይደራደር መሪ ስጠን ትልቅ፣ ከመንደር ከጎሳው ከብሔሩም ይልቅ ከሀገር የሚሰፋ፣ ከሀሳብ በቀለለ የቃላት አረፋ ይህን አስደስቶ ያንን እያስከፋ፣ አፈ ወንፊት ሆኖ የማያንጠባጥብ፣ ልክ እንደ ጃንሆይ ንግግር ቁጥብ፣ አንደበተ ልስልስ ልሳነ ደርባባ ሰው ላክልን አባ። መሪ ስጠን ትልቅ የንጉስ የመንጌ የመለስ ድብልቅ ሰው አምጣልን አቦ። መሪና ተመሪ አራባና ቆቦ፣ ምድርና ሰማይ ደረትና ጀርባ ሆኖ እየቸገረን ገደል ሳንገባ መሪ በለን ጀባ። ምድሩ ቢሆን ቆጢ ትግሉ ቢሆን መራር፣ እንደ ጓድ መንጌ ቆፍጠን ያለ አመራር፣ ከ4 ኪሎ ጓዳ እስከ ቀበሌው በር ድምፁ የሚሰማ ትእዛዙ የሚከበር ሰው ስጠን አደራ። እንደ ታጋይ መለስ ሀገሩን ሲመራ አስልቶ የሚናገር ባላማ የሚሰራ መሪ ስጠን አባ። እኔ እኔ እያለ ልብን የማይጠባ ስጠንም መሪ ትልቅ ሀገር የሚያስቀድም ከስልጣኑ ይልቅ፣ እንደ ኃይለ ማርያም አቅም ያነሰለት እንዳልቻለ ሲያውቀው እንዳልተሳካለት አልቻልኩም አቃተኝ ማለት የማይከብደው፣ የወንበሩ ፍቅር የማያሳብደው ሰው ስጠን ፈጣሪ። ትናንት ጀባ ካልከን ሰባት አንገት መሪ፣ ሰባት አይነት ድካም፣ ሰባት ጉድፍ ለቅመ የሰባቱን መልካም በአንድ ራስ ቀምመ ስጠን አንድ መሪ መጀን በአንተው ጥበብ በአንተው ኬሚስትሪ አንድ ሰው ስራልን ለስም መጠሪያ። ይህን ጽፌ ጽፌ እኔ አንተ ባሪያ ምን እፈይዳለሁ? ያለኝ ውስን አቅም ያ መሪ ሳይመጣ ይህ ግጥም አያልቅም። ስላዳመጣችሁኝ አመሰግናለሁ።
እንግዲህ እች ልጅ የሰራችው ስራ ቅድም ለጠየቅከው የአርቲስቶች ምን እየተደረገ ነው፣ ምን እየተሰራ ነው ላልከው፣ ከኛ ይልቅ እንደነዚህ አይነት ልጆች ትልቅ ጠንካራ ሀሳብ እንደዚህ ያስተላልፋሉ። እና እንግዲህ ባለሙያ ነኝ የሚል፣ በኪነ ጥበቡ ዘርፍ አልፍ ያለውኝ ለአገሬ ለሕዝቤ እቆማለሁ የሚል።